ድንክ ነው። የፖለቲካ ድንክ፣ የሁሉም ነገር ድንክ ነው አብይ አህመድ። Normally ጤነኛ ሀገር ቢሆን ኖሮ ወይ ጸበል ወይ የአእምሮ ሕክምና ሆስፒታል መግባት የነበረበት ሰው ነው። ይህ ሰውዬ እሱ እናቱ በ7 ዓመቱ ነገረችኝ የሚለው ነግራው ይሁን አይሁን፣ ነግረውት ይሁን አይሁን አላቅም፣ ግን ህልም የሚያደናቅፈው ሌላ ሰው መስሎ አይታየውም። ህወሓትም አይደለም፣ የትግራይ ህዝብ ነው የሚያደናቅፈው። በአካል የነገረንን ነው የምነግርሽ።
መጽሐፍ ትልቁ ትርጉሙ አንደኛ መጻፉ ነው። ብዙ ጊዜ ማውራት ነው የለመድነው እና እንኳን ተጻፈ። ስለዚህ መጻፉ እንዲነበብ እድል የፈጠረ ነው። ስለ ጻፉ ጠቅላይ ሚኒስትር አብይ በዚህ አጋጣሚ እንኳን ደስ ያለዎት ማለት እፈልጋለሁ። ስለዚህ ጠቅላይ ሚኒስትር እንኳን ግለ ታሪክዎን አልጻፉ፣ እንኳን ሌላ ነገር ጻፉ። አንብቡኝ ብሎ የቀረበ መጽሐፍ ነው። እንዳልኩት ግለ ታሪክም አይደለም። በዛ ላይ ግን ሀገር እየመራ ያለ ሰው ካለው ጊዜ ወስዶ የጻፈው ነው። ፍኖተ ካርታ ነው።
አብይ አህመድ እንደዚህ አይነት sophisticated አእምሮ የለውም። የረባ ትምህርት የተማረ ሰው አይደለም። በጫጫታ በሆይ ሆይታ እናቴ ነገረችኝ ያለውን ትንግርት ተግባራዊ ያደርጋለሁ ብሎ ንጉስ ለመሆን የሚታትር ሰው ነው።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በተለያዩ ርዕሰ ጉዳዮች ላይ በማተኮር ወደ እናንተ የምናደርሰውን የአንከር የመረጃ ክፍለ ጊዜ ነው አሁን ይዘን የቀረብነው። የመደመር መንግስት በሚል በአብይ አህመድ የተጻፈው መጽሐፍ ተመርቋል። ከምርቃቱ ስነስርዓትና ከመጽሐፉ አጠቃላይ ይዘት የበለጠ የጌታቸው ረዳ ንግግር መነጋገሪያ ሆኗል። ጌታቸው ረዳ ስለ አብይ አህመድ የነበረውን አቋምና ስለ ራሱ የያዛቸውን የተለያዩ አመለካከቶች እርግፍ አድርጎ በመተው አብይ አህመድ ደጋፊ ሆኖ የመጣበት ንግግሩ የትግራዩን ማህበረሰብ በተለይ በከፍተኛ ሁኔታ ያስቆጣ መሆኑን ነው መረዳት የተቻለው። በመጽሐፉ ምረቃ ስነስርዓት ላይ ስለተሰሙ ንግግሮች መነሻ አድርገን ሌሎች ርዕሰ ጉዳዮችን ይዘን ወደ እናንተ መጥተናል። እንድትከታተሉ የምንጋብዛችሁ እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ ገለታው ዘለቀ ከቦስተን በጋራ በመሆን ነው። መልካም ቆይታ። ጤና ይስጥልኝ ገለታው።
እግዚአብሔር ይመስገን። እንደምን አመሸህ መሳይ?
እንዴት አመሸህ ገለታው? እንግዲህ ቀደም ሲል በመግቢያ እንደገለጽኩት የአብይ አህመድ የመደመር መንግስት የሚለው መጽሐፍ ተመርቋል። እውነት ለመናገር በከፍተኛ ስነ ስርዓት ነው የተመረቀው። ከመጽሐፉን እንግዲህ አላነበብነውም። ምናልባት በፊቶቹ ሶስት ተከታታይ የመደመር መጽሐፍቶች አንጻር ስናየው የተለየ ነገር ይኖረዋል ብለን መጠበቅ የምንችል አይመስለኝም። መደመር የሚለው ፍልስፍና ሁሉንም ነገር አቅፎ በዛ ስር ከሆነ ርዕሰ ጉዳዮች የሚነሱ ከሆነ ምናልባት አዲስ ነገር አይኖረውም። ነገር ግን መጽሐፉን ሳያነቡ ድምዳሜ ሰጥቶ አስተያየት ለማቅረብ የሚቸግር ይሆናል። ግን ደግሞ ያለፉትን ሁለት መጽሐፍቶች በተለይም እኔ ያነበብኩት የመጀመሪያውን የተወሰነ ክፍል ያነበብኩት ነውና በዛ ደረጃ የቀረበ ከሆነ አዲስ ነገር የሌለው ከተለያዩ ቦታዎች ሀሳቦች ተሰብስበው ተኮርጀው በአንድ ጥራዝ የመጡ ናቸው። እነዚህን ደግሞ መጽሐፍት እንዴት እንደተዘጋጁ እያንዳንዱ chapter ለተለያዩ ሰዎች ተሰጥተው በዛ በተሰጣቸው ርዕሰ ጉዳይ ላይ ጽሁፍ አዘጋጅተው ወደ አንድ ጥራዝ መጥተው በአብይ አህመድ ስም የሚወጡበት ሁኔታ እንደነበረ ከቅርብ ምንጮች ያረጋገጥንበት ነው። ይህም ተመሳሳይ ነው። በበርካታ ሰዎች ተጽፎ በአብይ ስም የወጣ መጽሐፍ እንደሚሆን ይጠበቃል። ምንም ይሁን ምን ግን በዚህ ደረጃ አንድ መጽሐፍ የክልል መስተዳድሮች በሙሉ ከዳር እስከ ዳር አንድ ሚኒስትር የቀረ የለም። ይህ ሁሉ ግርግር፣ ይህ ሁሉ ጩኸት ባለበት ሁኔታ ይሄ መጽሐፍ የተመረቀበት ትዕይንት አስገራሚ አድርጎታል። ለማንኛውም ይሄ የመደመር መጽሐፍ ምርቃት ላይ የተደረጉ ንግግሮች አሉ። በጌታቸው ረዳ፣ በዶክተር ዳኛቸው አሰፋና በአቶ ዘሪሁን ተሾመ የተደረጉ ንግግሮች አሉ። በዛ ላይ ያለንን አስተያየት የምንሰጥ ይሆናል። ገለታው፣ እንዴት አየው? ከመጽሐፉ በላይ ምርቃቱ ደመቀ። እንዴት ተከታተልከው?
ይሄ መሳይ ያነሳው የምርቃቱ ድምቀት ጉዳይ፣ የበዓሉ ድምቀት የዚህ አምባገነን ስርዓት በጣም አምባገነን የሆኑ መሪዎች ባህሪ ነው። አዲስ ነገር አይደለም። በአብይ አህመድ ዘመን አዲስ ነገር አይደለም። ጋዳፊም እንደዚህ ነው ያደረጉት። Green Book የሚባለውን መጽሐፍ ካጻፉ በኋላ ድል ያለ ድግስ ነው የተደገሰው። ተደግሶ ባለስልጣን ልክ አብይ እንዳደረገው የተባለ አልቀረም።
ትዕዛዝ ተቀብሎ ከዛ በኋላ ማስተማሪያ ሆኖ እንዲሆን የታዘዘበት ሁኔታ ነው ያለው። ስለዚህ እንደዚህ አይነት ባህሪ ስላለው ነው፣ የአምባገነን ባህሪ ስላለው ያ ባህሪው ነው በዚህ መድረክ ላይ የተንጸባረቀው። እንግዲህ በአጠቃላይ መሳይ ወደ ዝርዝሩ ከመግባታችን በፊት በጣም አምስት መሰረታዊ የሆኑ ጉዳዮችን አንስተን በተለይ ይሄ መካከለኛ ነኝ የሚለው ነገር መደመር እንደው ጥሩ ነው ብሎ የሚያይ ሰው የበለጠ እንዲመዝን ያግዘው እንደሆነ በሚል ይሄን የምናነሳው መሳይ። እና እኛ የሚያሳስበን መሳይ፣ አንተም እኔም ሌሎች ወገኖቻችንም ሁሉ በየቦታው ያሉ ወገኖች የሚያሳስባቸው የዚህ ሰው ሰበርቻቻው ብቻ አይደለም። እሱ ያልፋል፣ እንደ ጉም ነው ይተናል። አሁን የዛሬው እንትን አለፈ። ግን መሰረታዊ የሆኑ ችግሮች አሉ። አንደኛው ችግር ምንድን ነው? እንግዲህ መንግስት ሲዋቀር ሶስት አካል አለው ይባላል አይደለም? ህግ አውጪ አለ፣ ህግ አስፈጻሚ አለ፣ ህግ ተርጓሚ አለ። ይሄ ዓለም አቀፋዊ አሰራር ነው። አንዳንዶች bicameral ያደርጉታል እንትኑን ህግ አውጪውን ባለ ሁለት እንደ አሜሪካ ማለት ነው፣ ሴኔት እና ኮንግረስ እንደሚባለው እና እንደዚህ አድርገው ያዋቅራሉ። ይህን ለምንድን ነው የሚያዋቅሩት? ህግ አውጪው ህግ ያወጣል፣ ስራው ነው። ቁጭ ብሎ ስራው ህግ ማውጣት ነው መሰለኝ። ህግ አስፈጻሚው executive የሚባለው ደግሞ ህግ ማስፈጸም። አብይ እኮ ህግ አውጭ እኮ አይደለም፣ መርሆ አፍላቂ እኮ አይደለም። ይሄ ሰው የወጡ ህጎችን ማስፈጸም እኮ ነው ስራው። Executive ነው ማስፈጸም፣ የማስፈጸም የአስፈጻሚው ሊቀመንበር ነው። ያው በዚህ በ parliamentary ስርዓት ውስጥ ደግሞ እንደውም ጠቅላይ ሚኒስትር በቀጥታ ከህዝብ የሚመረጥ አይደለም። ፓርላማውን በየትኛውም ጊዜ ሊያነሳው ሊቀይረው የሚችለው ሰብሳቢ ነው፣ የሚኒስትር የካቢኔው ሰብሳቢ ነው። ስለዚህ የማስፈጸም ስራ ነው። መርሆ አፍልቆ በዚህ መርሆ መሰረት ልመራ ነው ሀገር ማለት አይችልም ማለት ነው መሳይ። ህግ አውጭ የሚባል አለ፣ ሌላ አካል መርሆ የሚያፈልቅ ህግ የሚተክል አገሪቱ በዚህ ትውጣ በዛ በዚህ ይሁን ይሄ ህግ ይሁን ይሄ ፖሊሲ ይጽደቅ የሚል አካል አለ፣ ህግ አውጪ ይባላል። እና አብይ አሁን መርሆ አፈለቅኩ ነው የሚለው ይሄ ከአስፈጻሚው ስልጣን ወጥቶ ስራውን ትቶ መርሆ አፍላቂነት ህግ አውጭነት ውስጥ እንደፈለገው በዛም በዚህም ሲሮጥ ነው የሚታየውና ይሄ አንድ ትልቅ ትልቅ ችግር ነው፣ ትልቅ ችግር ነው። ቅድም ግን ካልነው ጋር ይያያዛል። ይሄ አምባገነናዊ የሆነ መሪነት ባህሪ ስላለው ህግ አውጪውም እሱ፣ ህግ አስፈጻሚውም እሱ፣ መርሆ አፍላቂውም እሱ አድርጎ ራሱን ስለሚያይ ነው። እና አንዱ ችግር መሰረታዊ ችግር ብያየሁት ይሄ ነው። ሁለተኛውም መጽሐፍ እየጻፉ መምራት መሳይ የሚባል ነገር እስቲ ተመልከቱ። መጽሐፍ እየጻፉ መምራት ይሄ የህዝብን የበላይነት ይጻረራል መሳይ። በጣም fundamental የሆኑ ጉዳዮች ስለሆኑ ነው እነዚህን የምናነሳው። የህዝብን የበላይነት የህዝብ ሉዓላዊነት ማለት አንድ ግለሰብ እኮ ደስ ባለው ነገር እኮ አይደለም ሀገርን የሚያስተዳድረው መሳይ። እንደምታውቀው ምንድነው የሚያደርገው? ይሄ ሰው ብቻውንም አይደለም፣ በግለሰብ አይደለም፣ በግለሰብ ሀሳብ አይደለም ሀገር የሚመራው እኮ። ይሄ ሰው ሀሳብ ካለው የተደራጀበት ፓርቲ አለ፣ ለተደራጀው ፓርቲ ያቀርባል። ፓርቲው አውጥቶ አውርዶ ፖሊሲ ያደርገዋል። ያን ፖሊሲ ወደ ህዝብ ይዞ ይቀርባል። ወደ ህዝብ ይዞ ከቀረበ በኋላ ህዝቡ ይመቸኛል፣ ወድጀዋለሁ ካለ ያንን እንዲያስፈጽም ሸልሞ ይሰጠዋል በምርጫ። ከዛ ወደ ማስፈጸም ይሄዳል ማለት ነው። ስለዚህ በህዝብ ነው መጽደቅ ያለበት እንጂ አንድ መሪ ቁጭ እያለ የፈለገውን እየተፈላሰፈ እያመጣ ሀገር ይመራል የሚለው ነገር ይሄ በዴሞክራሲያዊ ስርዓት ውስጥ ትክክል ያልሆነ አስተሳሰብ ነው እና fundamental የሆነ የዴሞክራሲ ፍልሰቶች ስላሉት ነው ይህን ያነሳሁት እና አንዱ ይሄ ነው። ሌላው ሶስተኛው ነገር መሳይ ምንድን ነው? ይዘት ነው። እንግዲህ ይዘት ማለት እንግዲህ በተለይ መደመር የሚባለው ነገር አንዱ ትልቁ ችግር ከዚህ በፊትም ያነሳን ይመስለኛል መሳይ። ትልቅ ችግር ደግሞ ምንድነው? እንግዲህ በእነዚህ በመንግስት ውቅሮች ውስጥ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ ያልናቸው ቅድም እነዚህ ውቅሮች እንዳይደመሩ ዓለም ይፈልጋል። ትልቁ የዚህ የፍልስፍና የዚህ ስነ መንግስት ፍልስፍና መነሻው እንዳይደመሩ ነው። የኃይል ሚዛን እንዲኖር ህግ አውጪው፣ ህግ አስፈጻሚና ህግ ተርጓሚ ሚዛን ኖሯቸው bicameral ሆነው እርስ በርስ በትይዩ እየተጠባበቁ እንዲሄዱ ነው። ከተደመሩ ይሄ ቅድም ያልነው authoritarian የሆነ ወይም ደግሞ ጠቅላይ የሆነ ሁሉን የጠቀለለ ኃይለኛ መንግስት ይሆንና አልወርድም ይላል።
ከባድ ችግር ያመጣል። ስለዚህ ኃይል መከፋፈል አለበት ነው። እና ይሄንን እንትን እያበላሸ ነው ያለው፣ ደምሩልኝ እያለ ነው ያለው አብይ አህመድ። እና ይሄ fundamental ችግሩ ያልነው የይዘቱ ችግር ይሄ ነው። እነዚህ ሶስት አካሎች አይደመሩም፣ መንግስት አይደመሩም። እነዚህ የመንግስት አካላት እንግዲህ ሶስቱ ናቸው አይደለም? ኢትዮጵያ ውስጥ አራት ነው ይባላል የፕሬዚደንቱ ጽህፈት ቤት ጨምሮ፣ ግን ትክክል አይመስለኝም። እሱ ምንም መዋቅር የለውም፣ ምልክት ነው፣ የርዕሰ ብሔር ነው፣ ምልክት ናቸው እንጂ እስከታች እስከ ቀበሌ ምናምን የላቸውም። ሶስቱ ናቸው። ሶስቱ ሳይደመሩ እንዲኖሩ ማድረግ ሲገባ መንግስት ይደመራል የሚለው ነገር ነው። ሌላው መጨረሻው ላይ በዛሬው ስብሰባ ላይ አንድ የተማርነው ነገር መሳይ፣ አንተም ጠቀስ ያደረግከው ነገር፣ አሁን የአብይን ንግግር ብቻ ብታየው፣ በሙሉ ንግግሮቹን ብታየው እኮ ስለ መጽሐፍ እኮ አይደለም የሚያወራው፣ ስለ ቀይ ባህር ነው የሚያወራው። ስለ ኮሪደርም ያነሳሳሉ አንዳንዶቹ። ስለ ምንድን ነው ደግሞ ስለ ሌሎች ጉዳዮች እዛም እዛም የወትሮ ንግግሮቹን በሙሉ ሲያነሳ ታየዋለህና ቅጥ አምባሩ የጠፋበት ነገር ነው። አንድ ሰው መጽሐፍ ሊያስመርቅ ከሄደ ያ መጽሐፉ chapter by chapter እሱ ራሱ እዛችው ላይ አጥብቦ፣ ርዕሶቹን አጥብቦ ጥያቄ እየመለሰ የሚሄድበት ሁኔታ ነው መኖር የነበረበት። እና አጠቃላይ ዓላማው ራሱ የፕሮግራሙ ዝግጅት መተላለፍ የሚፈልጓቸው መልእክቶች አሉ። ይችን ፕሮግራም አስታከው በተለይ ቀይ ባህርን ትንሽ ኤርትራን ነቆር ማድረግ ፈልገዋል። ከዛ ባሻገር ደግሞ መታደም የሌለበት ሰው ታድሟል። መኮንኖች አሉ፣ ጀነራሎች አሉ። እስቲ የፖለቲካ መጽሐፍ ሊያስመርቅ ምን ይሰራል አንድ ጀነራል መሳይ? ውርደት እኮ እንደ nation እኮ በጣም ከባድ ውርደት ነው መሳይ። ምን ይሰራል አንድ መኮንን የፖለቲካ መጽሐፍ ቁጭ ብሎ አስመርቆ ከዛ ወደ ወታደር ቤት ይሄዳል? እንደዚህ እንደዚህ አይነት ጉድ ውስጥ ነው የገባ ነው እና እንደው የሰዎቹ ንግግርም ውስጥ እንወያያለን። በአጠቃላይ ግን እኔ እንደው የተማርኩት ይህንን ነው መሰለኝ።
ገለታው፣ ምናልባት ኢትዮጵያ ውስጥ በጣም ግርግር በዛ፣ የመንግስት ድግስ በዛ፣ ጩኸት። አብይ አህመድ በእንደነዚህ አይነት ግርግሮች፣ ጩኸት የህዝቡን የህልውና ጥያቄ፣ በተለይ የመኖር ጥያቄ፣ ከኢኮኖሚ ጋር ተያይዞ የመጣው፣ ከሰላም ጋር ተያይዞ የመጣውን የህዝቡን መሰረታዊ ጥያቄ መመለስ ሳይችል ሲቀር እንደነዚህ አይነት ድግሶች፣ የማያባራ ሰልፎች፣ ትዕይንቶች፣ ጩኸቶች፣ ሰማይ ምድሯ ነው በዚህ በአብይ አህመድ ጩኸት እየደነቆረች ያለች። የመጽሐፉ ምረቃን በተመለከተ ብዙ ሰዎች ንግግር አድርገዋል። ከነዛ ውስጥ ሶስቱን ነው የምንመለከተው። ምሁርነት ኢትዮጵያ ውስጥ ቀሏል። ኢትዮጵያ ውስጥ ውስልትና ሆኗል። እውነት ለመናገር ምሁርነት እንደዚህ እስከሆነ በስንት ጣዕሙ መሀይምነቱ ይሻላል። ከነ እውነተኝነትና ሀቀኝነቱ መሀይምነት ጸጋ ነው። መቼም በዚህ ደረጃ አደባባይ ላይ ወጥተህ መሀይምነትን ማንቆለጳጰስ ተገቢ ባይሆንም ከእንደነዚህ ምሁራን አንጻር ግን ይሄ መሀይምነት በስንት ጣዕሙ እነ ዶክተር ዳኛቸው፣ የፍልስፍና መምህር የሚባለው ዘሪሁን ተሾመ፣ ስለ እሱ እንኳን ብዙም ነገር የሚታወቅ ነገር አለ። እዚህ ላይ ወጥቶ ሲናገር የኋላ ታሪኩን የሚያውቁ ሰዎች እንዴት እንደሚያፍሩበት ያው በቅርበት የምናውቃቸውም ነገሮች አሉ። ጌታቸው ረዳ በጣም ያሳዝናል። እስቲ ከጌታቸው ረዳ እንጀምር። ጌታቸው ረዳ ምን ነካው? አብይ አህመድ እጅ የገባው የእሱ ሰነድ ምን ቢሆን ነው በዚህ ደረጃ ራሱን ትላንትናውን በሙሉ ማንነቱን እንደዚህ አጥቶ አብይ እግር ስር የተነጠፈበት ምክንያት በጣም በጣም ያሳዝናል። የሰው ልጅ በዚህ ደረጃ ስብዕናውን አጥቶ እንደዚህ ሙልጭ ብሎ በፊት ለፊት ራሱን ሲያዋርድ ጌታቸው ረዳ የመጨረሻው አይደለም፣ የመጀመሪያውም አይደለም፣ ግን በተለየ ሁኔታ ሊነሳ የሚችል ነው። ጌታቸው ረዳ ባለፉት 3-4 ዓመታት ከአብይ አንጻር ያደረጋቸውን ንግግሮች፣ በጣም ጠንካራ አቋሞች ሁላችንም የምንጋራው ነው። እውነት ለመናገር አብይ ማነው ጌታቸው ረዳ ጫካ እያለ የተናገራቸው አብይን በተመለከተ አንድም ስህተት የለውም። አብይን በመግለጽ ደረጃ ከጌታቸው ባለፈ እነ ኮሎኔል ቢኒያም፣ እነ ገዱ አንዳርጋቸው፣ እነ ጀዋር፣ እነ ሚልኬሳ ብዙዎች አብይን በደንብ ገልጸውታል። ትክክለኛ ማንነቱ ይሄ ነው። ዛሬ ጌታቸው ያንን ቀይሮ በአንድ ራስ ሁለት ምላስ ሆኖ ሲመጣ በእውነት ከትግራይ አካባቢ ብዙዎችን ሰምተናል። በጣም ነው ያዘኑት። የእሱን ቃል ሰምተው ልጆቿን አሳልፋ የሰጠች እናት ዛሬ እንዴት ታዝን፣ እንዴት ታለቅስ? ጌታቸው ብዙ ተናግሯል። ለማንኛውም ለመግቢያ ያህል የተወሰነ ነገር እንስማው።
ክቡር ጠቅላይ ሚኒስትር አብይ አህመድ፣ ክብርት ቀዳማዊት እመቤት፣ በመጀመሪያ ከስንት ጊዜ ከጽሁፍ ከትንታኔ በእውቀት ላይ የተመሰረተ ማለት ነው ከራቅም በኋላ ወደዚህ መድረክ ታድሜ አስተያየት እንድሰጥ እድል ስለተፈቀደልኝ ማመስገን እፈልጋለሁ። የኢትዮጵያ ማስተዳደሪያ ላይ ያለ ሰው ህልሙን መሬት ላይ ምን መፈጠር እንደሚፈልግ እንዳስቀመጠበት ፍኖተ ካርታ ያለኝን impression፣ ያለኝን አስተያየት ለመግለጽ ነው። መደመር እንደ ሀገራዊ እሳቤ ማዕቀፍ የሚል ነው የተሰጠኝ ጽሁፍ። መጽሐፉን ሳነብ ከመጀመሪያ እስከ መጨረሻ በእኔ እምነት አገሪቱ አሏት የሚላቸውን ችግሮች በደንብ የዳሰሰ፣ ችግሮቹ መዳሰስ ብቻ ሳይሆን መፍትሄ አቅጣጫዎችን የጠቆመ፣ ወደፊት እስካሁን እየተሰሩ እየተሰራባቸው የመጡ ጉዳዮች እንደተጠበቁ ሆነው፣ ወደ ፖሊሲ ማዕቀፍ ሊሸረፉ የሚችሉ ሀሳቦች እንደተጠበቁ ሆነው፣ በማመላከት ደረጃ ግን ብዙዎቹን ችግሮች በዝርዝር የዳሰሰ፣ መፍትሄዎቹን የጠቆመ እስከሆነ ድረስ ይቅር በመጽሐፍ መልክ ተደራጅቶ ወጥቶና ፓርላማ መክፈቻ በሚሰጡ ንግግሮችም ጭምር በእንደዚህ አይነት ደረጃ ጊዜ ተወስዶ ልንወያይበት የሚገባ ትልቅ document ስለሆነ ይሄንን ከንግግር በዘለለ ወደ ጽሁፍ ቀይረው ያቀረቡልን ጠቅላይ ሚኒስትር ማመስገን እፈልጋለሁ።
ገለታው፣ ብዙ ነገር አለ። ከዚህም በጣም የሚያስደነግጡ ንግግሮችን አድርጓል ጌታቸው ረዳ። ሰው በ archive ላይ በተለያዩ የመንግስት ሚዲያዎች ላይ ያገኛል እና እዛ መመልከት ይችላል። ይህን ጌታቸው ሲናገር ብዙዎቻችን ማሰብ ያለብን 1 ሚሊዮን ገደማ ያለቁ የትግራይ ልጆች በጌታቸው ውሳኔ፣ በአብይ አህመድ ውሳኔ፣ በእነዚህ በሁለት በአድናቂና በተደናቂ ሰዎች መሀል በተደረገ ተፈጸመ ውሳኔ ነው ያ ሁሉ ህዝብ ያለቀው፣ ያ ሁሉ መከራ ሀገሪቷ ላይ የወረደው። አብይ አህመድን በኋላ ላይ ንግግር ሲያደርግ እንደዚሁ ጌታቸውን ያደንቃል። እስካሁን ላደረጉት እኮ አይደለም፣ ከዚህ በኋላም ሀገሪቱን ለመምራት ምንም ሳያቅማሙ አይናቸውን በጨው አጥበው የመጡበት ሁኔታ በራሱ ገና ለገና ወደፊት ምን ያህል ሰው እንደሚያልቅ እንግዲህ የሚያሳስብ ነው። ለማንኛውም ገለታው፣ ጌታቸው ምን ነካው? ምንድን ነው የገጠመው? እውቀት አለው፣ ልምድ አለው። የፖለቲካ ለሱ ባይተዋር ነው ተብሎ የሚገለጽ ሰው አይደለም። እዛ አዳራሽ ውስጥ ካሉት ከብዙዎቹ አብይን ጨምሮ ከሁሉም የሚበልጥ እንደሆነ ምንም ጥርጥር የለው። ምናልባት ከብርሃኑ ነጋ ጋር ልናወዳድረው ከቻለን አናቅም። ግን ከሁሉም እዛ አዳራሽ ውስጥ ካሉት በሙሉ የተሻለ ግንዛቤ ያለው፣ የተሻለ እውቀት ያለው ሰው ነው። ምን አጥቶ ነው ዛሬ አብይ እግር ስር የሚርመጠመጠው ጌታቸው?
ያ ይሄ ትልቅ ጥያቄ ነው መሳይ። ብዙ ጊዜ ደጋግመን የገመትነው፣ ከብዙ ምልክቶች የምንረዳው ነገር መሳይ ብዙ ጊዜ አንስተናል፣ አናሰለችም። አድማጭ ተመልካች፣ ሀገራችን ተጠልፋለች፣ security ው ተጠልፏል። አብይ አህመድ በራሱ ኃይል አይደለም የቆመው። የከበደን እጅ ስለበዛ ነው። የከበደ እጅ አለ ምድሪቱ ውስጥ ገብቷል እና እጅግ ከባድ እጅ አለ ያልን ነበር የነበር ነውና ያንኑ የሚያጠናክር ነው ይመስለኝ መሳይ። ይሄ ሰው በሙሉ ኃይሉ አይደለም ያለው ጌታቸው፣ የምናውቀው ነው። ኢትዮጵያውያን ያውቁታል ጌታቸውን። በዛ ቀልቦ አይደለም ያለው፣ አሁን ተይዟል መሳይ፣ በከባድ ሁኔታ የተያዘ ይመስለኛል በዛ ስር። እና ይሄ በአጠቃላይ የሚያሳየን ስዕል ከዚህ ሰው እጅ፣ ከዚህ ሰው ጀርባ ከባድ ኃይል፣ የውጭ ኃይል እንዳለ ነው እና ኢትዮጵያውያን መተባበር አለብን። ንግግሮቹ ሁሉ፣ የአቶ ጌታቸው ንግግር ጤነኞች አይደሉም። ዛሬ እኮ በዚህ ንግግሩ ብቻ እኮ politically ሞቷል እኮ አቶ ጌታቸው መሳይ፣ ፖለቲካ ሞቷል እኮ በቃ። ከዚህ በኋላ ምን ህይወት አለ? እስቲ ተመልከት። ይሄንን ቃል፣ ይሄንን ንግግር ተናግሮ በኢትዮጵያውያን ዘንድ ምንድን ነው የሚኖረው ክብርና ግርማ መሳይ በኢትዮጵያውያን ዘንድ? ሁለት ንግግሮች እያወጡ እያነጻጸሩ ኢትዮጵያውያን መቀለጃ እኮ ነው የሚያደርጉት ከዚህ በኋላ ብያ ማን ነው አቶ ጌታቸው መቀለጃ። ሁለቱን ንግግሮች ከዚህ በፊት የተናገረው፣ ዛሬ የተናገረውን እያወጡ ኢትዮጵያውያን በኢትዮጵያውያን ዘንድ እንዲቀል ነው የተደረገው ዛሬ። ከዚህ በኋላ መጠቀሚያም ሊሆን እንኳን አይችልም። በእውነት ከጥቅም ውጭ ነው። PR ቢያደርገው አሁን ባለፈው እንደተነጋገርነው፣ እንዳወራነው፣ እንደተወራው የመንግስት communication ቢያደርገው መቀለጃ ነው የሚሆነው። ሌላ ስልጣን ቢሰጠው መቀለጃ ነው። ወደ መድረክ በወጣ ቁጥር ይሄ ሰው እነዚህ ሁለት የተቃረኑ ንግግሮችን እያወጡ መቀለጃ ነው የሚያደርጉት። ሁለተኛው በትግራይ ውስጥ ባለው ፖለቲካ ውስጥ ይህ የአሁን ዛሬ አብይ አህመድ የሰራው ስራ ይሄንን ሰው አስገድዶ ምን ብሎ ብቻ በሆነ ነገር አሳስሮ ያስወራው ነገር ትግራይ ውስጥ በሚኖረው ፖለቲካ በጣም አሉታዊ ተጽዕኖ ነው የሚኖረው። ብዙዎች ተከፍተዋል። መሳይ፣ በንግግራቸው ዛሬ ስንሰማም ቆስለዋል። ይሄ ሰው ፍርድ ቤት ነገ ቢቀርብ የሽግግር ፍትህ የምንለው ሲመጣ አይ በዚህ ጊዜ እኮ እኔ እዛ ትግራይ የተናገርኩት እኮ ሞቅ ብሎኝ ነው ወይም ደግሞ ከእውቀት ያነሰ ትንታኔ ነው ማለት እኮ አይችልም። 1 ሚሊዮን ሰው፣ እጅግ ብዙ የትግራይ ልጆች፣ የአማራ ልጆች፣ የአፋር ልጆች፣ የኢትዮጵያ ልጆች በየቦታው ያሉ ካለቁ በኋላ ሞቅ ብሎኝ ነው ፍርድ ቤት ቆሞ፣ ሳይገባኝ ነበረ፣ ሳላውቅ ነው፣ በተሳሳተ ትንታኔ ነው ያንን ያስጨረስኩት የሚለው ነገር ከወንጀለኝነት አያነጻው ይሄንን ሰው። ስለዚህ የበለጠ ተጠያቂነትን ወደፊት ሁሉ የሚያመጣበትን፣ የሽግግር ፍትህ ሲመጣ ፍርድ ቤት የሚያስፈርድበትን ነገር ነው እየተናገረ ያለው እና በአጠቃላይ በጣም የቀለለ ነገር ነው። እንደ አጠቃላይ ግን እንዳልነው መሳይ፣ ሀገራችን state በጣም captured ሆኗል። ብዙ ባለስልጣናት በነፃነት አይንቀሳቀሱም። ይሄ ሁሉ ጉድ እኮ የምታየው በዛ ግፊት የመጣ ነው ይመስል፣ የክልል ባለስልጣን የምን ባለስልጣን እስቲ አንድ መጽሐፍ ለመመረቅ ምንድን ነው ይህን ያህል ሽር ጉድ ነው? እና ኢትዮጵያውያን መተባበር አለብን። በጣም serious የሆነ ችግር ነው የሚመስለኝ። በጣም serious፣ ከጌታቸው መዋዠቅ በላይ serious የሆነ ችግር ውስጥ ገብታለች ሀገራችን መሳይ። በጣም
ምናልባት ገለታው እንደው በጌታቸው ጫማ ውስጥ እንሆንና ምንድን ነው ምክንያቱ ብለን ብንወስድ በህወሓት ስለተገፋ ነው። ህወሓት ማለትም በነ ደብረ ጽዮን ቡድን መገፋቱ እልህና ቁጭት ውስጥ ፈጥሮበት ሄዶ አብይ ብብት ውስጥ በመግባት እንደው እነሱን ነጥብ አስጥላለው ነው። እንደው የተሻለ አማራጭ አጣ። የትግራይ ህዝብ ክብር ሰጥቶታል። ምናልባት በጦርነቱ በነበረው ሚና አብይ አህመድ ዘንድ በመጠጋት የሚገኝ ክብርና ሞገስ ለጌታቸው እንዴት ታይቶት ነው? ውጭ ሀገር ወጥቶ የትም በስደት ቢኖርና ቢያንስ አእምሮውን መጠበቅ የሚችልበት እድል ነበረው። ለምን ይህንን መንገድ መረጠ? ዶክተር ደብረጽዮን ይህንን የጌታቸውን ንግግር ተከትሎ በማህበራዊ ሚዲያቸው ላይ የጻፉት አንድ መልእክት አለ። ምላሽ ይመስላል። በቀጥታ ጌታቸው ብሎ አልተናገሩም። ግን ከአቋም ጋር፣ ከውሳኔ ጋር፣ ከህሊና ጋር አብሮ እንደመቆየት የተሻለ ነገር የለም። ትልቁ ነገር በአቋምና በጽናት መዝለቅ ነው ብለዋል። ጌታቸው እዚህና እዛ ረገጠ። ጌታቸው የትላንትናው፣ ጌታቸው የዛሬው፣ የትኛውን ጌታቸው እንቀበለው? እውነት ለመናገር ብዙዎች አሁን ጥያቄ እየጠየቁ ነው። የትኛው ነው ትክክለኛ ጌታቸው? እሱ ትላንትና ስህተት ነው አለ። እንደ ትላንትና አብይን እንድሰድብ ትፈልጋላችሁ፣ ግን አላደርገውም። ትላንትና ልክ አልነበረም። ትላንትና በእውቀትና በእንትን አይደለም ስንናገር የነበረው፣ ዛሬ በእውቀትና በእንትን ብሏል። አሁን ንግግሩ ላይም ሰምተኳልና የትኛውን ጌታቸውን እንቀበለው? እውነት ይሄኛው በአብይ አህመድ መንደርና በአብይ ዘንድ እንጂ በህዝብ ዘንድ ክብርና ሞገስ አያሰጥህም። ጌታቸው ቀለለ፣ በመጨረሻም ቀለለ። ለማንኛውም ገለታው አንዳንድ ንግግሮችን ወደኋላ ላይም እናነሳለን። በፊትም ከተናገረው እንደው በሱ ጫማ ውስጥ ሆኖ ማየት ከተቻለ ከነደብረ ጽዮን ጋር እልህ በመጋባቱ ነው ወይስ ለትግራይ ህዝብ በአብይ በኩል የታየው እንደው የተሻለ መንገድ አለ ብሎ አምኖ ነው? አብይ ለትግራይ ህዝብ አስቦ መቀሌም በሸሻ አደርጋታለሁ ብሎ አደባባይ የሚናገርን ጀብደኛ አምኖ ነው ለትግራይ ህዝብ እንደው አብይ አካባቢ መፍትሄ ይገኛል ብሎ እንዲህ አይነት የውርደት ውሳኔ ወስኖ የተቀላቀለው? ምን ይታያል?
እኔ መሳይ አሁን ከዚህ ከነ ደብረ ጽዮን ጋራ ባለው እንትን ያነሱን ለማብሸቅ ወይም ደግሞ እንደው ከዛ በንዴት ተነስቶ ከዚህ ወግኖ ነው የሚለው ነገር ብዙ ጠንካራ ምክንያት አይመስለኝም። የተወሰነ አጋዥ ሊሆን ይችላል። ግን እኔ ፈርቷል በቃ እና ተይዟል መሳይ። በተለይ በትግራይ ፖለቲካ ውስጥ አብይ ሊጠቀምበት ስለፈለገ ይዞታል። ቅድም ያልኩ በተዘዋዋሪ እጆች ተጠርንፎ ይዟል። ከዚህ በኋላ እኮ ይህንን ተናግሮ እሱ እኮ የፖለቲካ ሰው ነው፣ በደንብ ነው የሚያውቀው። በነገራችን ላይ
በምንድን ነው የተያዘው? በጥቅም ማለት ነው ወይስ የወንጀል ዶሴ አዘጋጅቶበታል?
በከፍተኛ security ተይዘዋል ይመስለኛል መሳይ። አሁን ያሉ ከፍተኛ ባለስልጣኖች በከፍተኛ ጸጥታ በጸጥታ ኃይሎች በተለይ እንደ ነጌታቸው አይነት ሰዎች በጥንቃቄ ነው የተያዙት።
ስለዚህ የሚናገረውን ሁሉ የተሰጠው የሚናገር ነው የሚመስለኝ። አሁን ሰውነቱንም ስታይ፣ ንግግሩን ስታይ፣ ለምሳሌ ይህች ቅድም ያልካትን ውሰድ መሳይ። በፊት እውቀት ሳይኖረን ያለ እውቀት ነው የምንተነትነው። አሁን መደመር መጽሐፍን አንብቦ በእውቀት የተሞላ ትንታኔ ውስጥ ገባ የሚለው ቃል አሁን የጌታቸው ነው ብለህ ታስባለህ መሳይ? አይደለም፣ ይሄ የጌታቸው አይደለም። ጌታቸው እኮ የአዲስ አበባ ዩኒቨርሲቲ እኮ በጣም እነዚህ ጠጠር ያሉ የህግ ትምህርቶችን የሚያስተምር ነበር። ዝም ብሎ freshman ምናምን እኮ አይደለም። ጠጠር ያሉ የህግ ትምህርቶችን የሚያስተምር ሰው ነው። እና ያን ጊዜ እውቀት ሳይኖረው አሁን የመደመር መጽሐፍን አንብቦ ተገልጦለት በትንታኔ ይህን ቃል ሊናገረው አይችልም ይሄ ሰው። እነዚህ ዛሬ የተናገራቸው ነገሮች በሙሉ በህዝብ ፊት ምን እንደሚያመጡ ያውቃል። እንደሚቀል፣ በፖለቲካ እንደሚሞት ሁሉ ያውቀዋል። ግን አማራጭ ያለው አይመስለኝም። ተይዟል ይሄ ሰው ያልኩት ለዛ ነውና በአጠቃላይ ስዕሉ ግን በኢትዮጵያ ፖለቲካ ውስጥ እንደዚህ አይነት ከባድ እጅ አለ ከኋላ የሚለው ነገር ነው እኔ የታየኝ። ግን ከዚህ በኋላ ምንስ፣ እኔ እኮ በጣም የሚያስገርመኝ የእነ አብይም calculation ነው። ቅድም ያልኩ ነው ያልነው ነገር እኮ ነው መሳይ። ምን ሊያደርጉት ይችላል? ገደሉት እኮ ዛሬ ጌታቸው በአደባባይ። የህዝብ ግንኙነት አያደርጉት ከዚህ በኋላ መሳቂያ ነው የሚሆነው። የህዝብ ግንኙነት ሆኖ የሆነ ጠቅላይ ሚኒስትሩ እንደዚህ ያሉ ቢል ሌላ ቪዲዮ አንጥቶ ህዝቡ መሳቂያ ነው የሚያደርገው። ምንም አይነት ስልጣን ውስጥ ቢያስቀምጠው ለፓርቲ እንኳን ሊያገለግል እንዳይሆን አድርገው ነው የጣሉት። በተለይ በትግራይ ፖለቲካ ውስጥ ደግሞ ሚናም እንዳይኖረው ነው ያደረጉት። ስለዚህ አጠቃላይ እኔ እንደው የጌታቸው ሁኔታ ዛሬ በጣም ነው ያሳዘነኝ። የጌታቸው ብቻ ሳይሆን የሌሎቹንም አሁን ስንመጣ ደግሞ የምሁራን ጉዳይም ስታይ ደግሞ እጅግ በጣም ጉድ ትላለህ መሳይ ሀገራችን ነገር።
ገለታው፣ እንግዲህ የጌታቸው ነገር በጣም አስገራሚ ነገር ነው። እንደው እለቱ ትልቁ ዜና ሆኖ ያለውም ከአብይ አህመድ መጽሐፍ ምረቃ በላይ የጌታቸው በዚህ አይነት ሁኔታ በመድረክ ላይ ብቅ ማለቱ ነው። እውነት ለመናገር አብዛኞቹ የብልጽግና አዳራሽ ውስጥ የሚገኙ ሹማምንቶች ጌታቸው ሲናገር እንዴት እንደሚያዳምጡት፣ እንዴት ሲያጨበጭቡለት እንደነበረ በጣም ነው። በቃ ከጮቤ ሲረግጡ ነበረ። ደስ ብሏቸዋል። ጌታቸው በራሱ ላይ ራሱን እየቀወረ፣ ትላንቱን እያጠፋ፣ ትላንቱን እየደመሰሰ፣ በራሱ ላይ እየቀለደ ንግግር ሲያደርግ ለነሱ ተመችቷቸዋል። ደስ ብለው ነው የጌታቸውን ንግግር ሲያዳምጡ የነበሩት። ለማንኛውም ጌታቸውን አንረሳም። ፋይል ነው፣ archive ነው፣ በቪዲዮ ተይዞ ተቀምጧል። ለትውልድ የሚተላለፍ ነው። ይህንንም ተናግሯል እኮ ስለ አብይ።
ንጹህ ወንጀል ውስጥ ተነክሯል። በርካታ ሰዎች ተገድለዋል። ትልልቅ መሪዎች ተገድለዋል። ብዙ ሰዎች እኛ ስለ ሰዓረ መኮንንና ስለ ገዛኢ አበራ ብቻ የምንጨነቅ ይመስላቸዋል። አምባቸው መኮንን ጓደኛዬ ነው። አምባቸው ደመ ከልብ እንዲሆን፣ ገዳዩ አርበኛ ተብሎ እንዲወደስ፣ ገዳዩን በሚመለከት አብይ አህመድ ወጥቶ ወዳጄ ነበር ይላል። አሳምሬ አውቃለሁ። አብይ አህመድ በህይወት እንዳይያዝ እንደወሰነ አውቃለሁ። እኔ መውጣት ባለበት መድረክ ማውጣት ይቻላል። አብይ አህመድ direct ትእዛዝ ሰጥቷል፣ እንትና እንዳይያዝ፣ በህይወት እንዳይያዝ። No፣ አሳምነው ጽጌ በህይወት እንዳይያዝ ቀጥታ ትእዛዝ ሰጥቷል። ይህ ትእዛዝ ከተሰጠ በኋላ ሌሎች ትልልቅ ሰዎች ተገድለዋል። ከዛ በኋላ ግድያው አልቆምም። ተረት ነው የሚወራው። ሀጫሉ ተገሎ አንዴ ሐውልት ልንሰራ ነው ሲሉ፣ አንዴ ትምህርት ቤት ልናቋቁም ነው ሲሉ፣ ስለ ገዳዮቹ እስኪ እዚህ ግባ የሚባል ነገር ይነገረን። እነኚህ ወንጀሎች መፈተሽ መቻል አለባቸው፣ መመርመር መቻል አለባቸው። 27 ዓመት ወንጀል ነበር ከተባለ ዝም ብሎ በመፈክር መልክ ከምንሰማ ሁላችንም ድርሻችንን እንውሰድ፣ myself included። So ከዛ አንጻር መፈተሽ ያለበት ነው እያልን ያለ ነው። ማምታታት መፈቀድ የለበትም። 27 ዓመት ያጠፋ ሰው ካለ እንየው፣ እንፈትሸው። ይቅርታ የማይደረግባቸው ወንጀሎች ካሉ መቀመቅ መውረድ ያለበት መቀመቅ ይውረድ። አብይ እንደ ንጹህ ሰው የሚቆጠርበት ሰው እየገደለ እያስገደለ 1 ሚሊዮን ሰው ሊሞት ይችላል፣ ብልጽግና እንደርሳለን የሚል ተረት ተረት ሲያወራ ይሉኝታ የማይሰማው ቡድን ይመርመር እሱ።
ገለታው፣ ይሄ በጣም በጣም ትንሹ ነው። ከዚህም በላይ ብዙ ነገር አለ። የፖለቲካ ድንክ ነው ብሎታል አብይ አህመድን።
አብይ አህመድ ድንክ ነው። የፖለቲካ ድንክ፣ የሁሉም ነገር ድንክ ነው አብይ አህመድ። Normally ጤነኛ ሀገር ቢሆን ኖሮ ወይ ጸበል ወይ የአእምሮ ሕክምና ሆስፒታል መግባት የነበረበት ሰው ነው።
ዛሬ ማን ነው ድንኩ? አብይ አህመድ ወይስ ጌታቸው ረዳ?
ድንክ ሆኖ አየነው እኮ ጌታቸውን። ድንክ ነው ብለህ የገለጽከው ስር ሄደህ ከተነጠፍክ፣ እግሩ ላይ ከወደቅክ በኋላ ያን ሰው ድንክ ነው ያልከው ጭንቅላት በእርግጥም ያላመንክበት ነው። አንተ ነህ ከሱ የባሰ ድንክ ሆነ ለኢትዮጵያ ሕዝብ የታየው የሚል ነው እንግዲህ ዛሬ መነጋገሪያ ሆኖ የዋለው። ያሳዝናል። ጌታቸው ከዚህ በኋላ የከሸፈ ጥይት ነው። ከዚህ በኋላ የፖለቲካ ሞት ሞቷል። ከዚህ በኋላ ቆሞ መሄድም የሚችል አይመስለኝም። አይኑን ገልጦ የኢትዮጵያን ሕዝብ ለማየት የሚያስችል የሚደፍር እንደው ሰውም አይመስለኝም። ከሆነም ደግሞ ምናልባትም ይሄ እንደነ አብይ አይነት አይን አውጣ የሌባ አይነ ደረቅ እንደሚባሉት አይነት ያንን ስብዕና ይዟል ማለት ነው። በተረፈ ጌታቸው በፖለቲካ ሕይወቱ ዛሬ ግብዓተ መሬቱ ተፈጽሟል።
አዎ፣ እንግዲህ በፖለቲካ በቃ እንትን አጠናቀውታል። ግን በጣም የሚያሳዝነው ነገር ይህን ሰው ለመጠቀም ይሄ የአብይ አህመድ ትልቅ የ philosophy ችግር፣ ይሄ መደመር የሚባል ፍልስፍና፣ ይሄ ሰው ከነ ልዩነቱ መስራት ቢችል፣ ከነ ልዩነቱ ንስሐ ሳይገባ፣ ሳይናዘዝ፣ ይሄ ያልኩት ውሸቴን ነው ሳይል፣ ከዚህ በፊት የተናገርኳቸው ነገሮች በጥፋት ነው ሳይል ከነ ልዩነቱ መስራት ቢችል ከአብይ ጋራ የፖለቲካ ትርፍ ይገኝ ነበር። ቢያንስ አቃፊነት፣ ይሄ ብዝሃነት የሚባለው pluralism የሚባለው ይመጣል። በግድ ይሄ ምንድነው የመደመር ፍልስፍና ጠምዝዞ አምጥቶ ምን ምን አስጮኸው ዛሬ። ከዚህ በፊት እኔ ስለ ጫካ ሳነሳ ቤተ መንግስት እየገነባ ነው እያልኩ ነበር። አሁን ግን አየሁኝ ከተማ ነው የሚገነባው። ምንድነው ይሄም ኮሪደሩን አየሁት፣ እንደ ከውጭ ሀገር ጋር የሚተካከል ነገር ውስጥ እየተደረገ ነው ያለው። ትንሽ ሰፋ እናድርገው ብቻ እያለ የዚህ የኮሪደርና የምንድነው የቤተ መንግስት ከበሮ አንስቶ ቁጭ አለ። ተደመረ ማለት በዚህ ከጨዋታ ውጭ ሆነ፣ ሞተ እና ሊጠቀሙበት እነሱም ሊጠቀሙበት አይችሉም። እና አጠቃላይ የሰውየው አካሄድ ምን ያህል ብዙ ዕቃ እየሰበረ ሀገር አጥፊ ፍልስፍና ይሄ መደመር የሚባል ነገር ለዚህ ነው የምንጠላው። በእውነት ብዝሃነትን ስለማያቅፍ፣ የተቀነሱ ሰዎችን ስለማይሸከም፣ የግድ አብይ አብይ ያለውን የሚናገር ሰው ብቻ አብሮ በስርዓት ውስጥ የሚቀመጥበት ሁኔታ ስለተፈጠረ ይህም ሰው እንግዲህ በትግራይ ፖለቲካ ውስጥ ምንም ሚና እንዳይኖረው ተደረገ። ዛሬ ተመልከተ፣ ደብረ ጽዮን እንኳን የተወሰነ የፖለቲካ ከፍታ ለማግኘት እየተጠቀሙበት ነው ያሉት። እንግዲህ ተመልከት፣ ንግግራቸውን ስትመለከት ወረፍ አድርገውታል። እና እንግዲህ ያሳዝናል። የአቶ ጌታቸውን ብቻ ለብቻው ነጥለን ስናይ በጣም ታሪካዊ ነው፣ historical የሆነ ቀን ነው በጣም።
አዎ፣ እንግዲህ ጌታቸው ረዳ አንድ የብልጽግና አካባቢ ያሉ ሰዎችን ጌታቸው በዚህ ደረጃ ለምንድን ነው ራሱን አዋርዶ የመጣው የሚል ነው። ስልጣን የሚለው የኮሚኒኬሽን ኃላፊነቱን ቦታ ለማግኘት ነው፣ ለዛ ደጅ ሲጠና ነበር አሉ። ውይ ጌታቸው እሱን ቢሮ ለእሱ ቢሮ እኮ አዲስ አይደለም። የኮሚኒኬሽን ቢሮ ኃላፊ ሆኖ የሰራ ሰው ነው። ምን ለሱ ብርቁ ነው እንደ ስልጣን? የሁሉ ሰው ካለቀ በኋላ፣ የሁሉ ነገር ላይ ካለፈ በኋላ ለጌታቸው ስልጣን ምኑ ነው? ያ አይመስለኝም። ምናልባት ከኢትዮጵያ ውጭ መኖር የማይችልበት ሌላ ነገር ከሌለ በስተቀረ እሱ ለነ አብይ በእንደዚህ አይነት ተነጥፎ፣ የትግራይን ሕዝብ ክዶ፣ የኢትዮጵያን ሕዝብ ክዶ እዚህ መንደር በዚህ አይነት ውርደት በዚህ አይነት ማጎንበስ ለመግባት አይወስንም ነበር፣ ሌላ ችግር ከሌለ በስተቀር። በወንጀልም ደረጃ ከሆነ አብይ ከሱ የበለጠ በወንጀል የሚጠየቅ ሰው ነው። ዓለም አቀፉ ተቋማት እንደውም ለጌታቸውም የሚያደላ አቋም ነው ያላቸው ከአብይ ይልቅ። ስለዚህ መሸሸጊያ አያጣም። ምዕራባውያን መንግስታት ጋር ቢሄድ መደበቂያ አያጣም። ለምንድን ነው እንዲህ እንቆቅልሽ ሆነባቸው? በእርግጥ አሁን አረጋግጧል የኮሚኒኬሽን ቢሮ ኃላፊ መሆኑን፣ ግን ምን ትርጉም አለው? እንዳልከው ጸጋው ተገፏል። ለማንኛውም እንደ ጌታቸው ሁሉ የብልጽግና መንደር ምሁራን የሚባሉ አሉ። አብይ አህመድን በማምለክ እሱን ለመግለጽ ቃላት አጥሯቸው እንደው ሲጨነቁ ከምናያቸው ምሁራን አንዱ ዶክተር ዳኛቸው አሰፋ ነው። ብዙ ጊዜ ይህን ሰውዬ እያነሳን ስንተቸው ነበረ። ምንድነው የበሰበሰ ዝናብ አይፈራም ብሎ ገብቶበታል። ሰውየው ያው የሳንቲም ጉዳይ አለ። በእርግጥ ምን ያህል ተከፍሎት ይህንንም ንግግር እንዳዘጋጀ አናቅም። ማንኛውንም ንግግር ማንኛውንም የቴሌቪዥን ቃለመጠይቅ የሚያደርገው ተከፍሎት እንደሆነ ይታወቃል። ከዛም ባለፈ ብዙ ዳራጎቶች ይደረጉለታል። እንዲህ ሀሜት አይደለም የምናነሳው። አንዳንድ ጊዜ ነገሮችን በልክ መናገር ጥሩ ነው።
እዚህ ሚዲያ ላይ አይወሩም ብለን የምንሸሽጋቸው መኖር የለባቸውም። ህዝብ ማወቅ አለበት። ለሕክምና ወጪ የሚያደርግለት መንግስት ነው። ብዙ ጊዜም አንስተነዋል። የዶክተር ዳኛቸውን ጥርስ ያስተከለው ቤተ መንግስቱ ነው። ብዙ ብዙ ከዚህ አንጻር የሚነሱ ነገሮች አሉ። አሁን ምናልባት ሌላም ነገር ይደረግለታል። ይህንን ለአብይ መወድስ ያቀረበበት መድረክ። ለማንኛውም የእሱንም ንግግር እንስማ። ምሁርነት እንዴት እንደሚቀፍ በእኚህ ሰው በደንብ የታየበት ነው።
የኢትዮጵያ political economy ቀዶ ጥገና የተደረገበት ምዕራፍ ነው። ዶክተር አብይ የተካነ የስነ መንግስት physiologist መሆናቸውን ያስመሰከሩበት አካሄድ ነው። በዚህ ጥናት የኢትዮጵያ socio political economy ከየት ተነስቶ አሁን ያለበት ደረጃ እንዴት እንደደረሰና እንዲሁም ለወደፊት የቀረበው ማሻሻያ ከታከለበት ሀገሪቱ ብሩህ ዕድል እንዳላት በሚገባ ግልጽ አድርጎ የሚያቀርብ ነው። በመሆኑም መጽሐፉ የኢትዮጵያ political economy የዘረጋውን መሰረታዊ አውታሮች እንደ ኢንዱስትሪ፣ ግብርና፣ ቱሪዝም ወዘተርፈ ጥርት ባለ ቋንቋና ሳይንሳዊ በሆነ መንገድ ገልጸዋል። የሰው
ገለታው፣ ከዚህም ሌሎች ንግግሮች አሉት። በነገራችን ላይ አብይ አህመድ ራሱ ሳይደነቅ አይቀርም። በዚህ ደረጃ እኔም ጽፌያለሁ እንዲህ ብሎ ከሌላው ከታዳሚው እኩል የተደነቀ ነው የሚመስለኝ። ይሄ ችግሩን ሊነግረው ሄዶ ለአንድ ክስ ለሚጽፍ፣ ዶሴ ለሚያዘጋጅ፣ ፍርድ ቤት በር ላይ ለሚቆም አንድ ምንድነው ክስ ወንጀል የሚጽፍ ሰው፣ ተበድያለሁ ብሎ የሄደ ሰው ወንጀሉን ማነው በደሉን ነግሮት በኋላ ያ ደግሞ በደንብ ከሽኖ በደንብ አሳምሮ ወንጀሉን የደረሰበትን በደል ከጻፈለት በኋላ አንብብልኝ ሲለው ሲያነብለት ስቅስቅ ብሎ እንዳለቀሰው፣ ምን ነው ሲለው ለካስ እንዲህ ተበድያለሁ ብሎ እንደተገረመው አብይም ለካስ እንደዚህ ጽፌያለሁ ብሎ ሳይደንቅ አይቀርም። በዚህ ደረጃ አብይን መናፍስት አድርጎ ለመግለጽ ከነ ታላላቆቹ የግሪክና በታሪክ ከሚታወቁ ፈላስፋዎች ጋር መድቦ ለመግለጽ በድፍረት ዶክተር ዳኛቸው የመጣበት ሁኔታ በጣም በጣም ያሳፍራል። በኮፍያ ስር እየተደበቀ፣ መቼም አንዳንድ ጊዜ እንዲህ ግልጥ ብለህ ላለማየትም ኮፍያ ይደብቃል። በዛ ውስጥ እየተደበቀ እንዲህ አይነት ንግግር ማድረጉ እንግዲህ የራሱን ስብዕና ነው ያጣው። የኢትዮጵያ ሕዝብ ግን እየታዘበ ነው ገለጠው።
አዎ፣ መቼም እንግዲህ ምሁራን ከነሱ የሚጠበቀው ሚዛናዊ የሆነ ሳይንሳዊ የሆነ አቀራረብ ያለው ንግግር ማድረግ፣ መጽሐፍት በተለይ እንደዚህ ከፍ ያሉ ሰዎች ከጻፉ የነሱን መጽሐፍት ደግሞ በጣም critical በሆነ መንገድ review ማድረግ ሊጠበቅባቸው ይችላል። እንግዲህ መሪ መጽሐፉ በራሱ እኮ ቅድም ያነሳነው ነው መሳይ፣ አንድ power ላይ ያለ ሰው አሁን ግለሰብ አይደለም አብይ አህመድ፣ አስፈጻሚ ነው። ቅድም ያልነው እኮ ነው መሳይ፣ executive እኮ ነው የሚያስፈጽመው። የሚያስፈጽመው ምንድን ነው? የተጻፉ ህጎች አሉ። የተጻፉ ህጎች አሉ። እነዛን ህጎች ያስፈጽማል። አዋጆች ይወጣሉ። ፓርላማው ህግ ይተክላል፣ ያወጣ፣ ያንን ያስፈጽማል እንጂ ሀሳብ አመንጪ አይደለም። የፈለገውን ሀሳብ እያመጣ የሚመራ መሆን የለበትም። ህዝብ ነው ሀሳቡን ማጽደቅ ያለበት የመጣውን ሀሳብ። እና እንደዚህ አይነት ዝንፈት ሲኖር፣ ከዴሞክራሲ በጣም የተዛነፈ አሰራር ሲኖር እሱን ሀይ ማለት፣ መቆጣት በሀቀኝነት ሲገባ እንደዚህ አይነት ግፋ በለው ጥሩ ነው ብሎ ማሞካሸት ደግሞ ይሄም የ book review ም አይደለም፣ የመጽሐፍ ግምገማም አይደለም። ይሄ ደንበኛ የፖለቲካ እንትን ነው፣ ፖለቲካ መልእክት ነው። እሳቸው ሲናገሩ ከዚህ በፊትም አንድ ጊዜ አዳምጬ እኔ በጣም ተስፋ ቆርጫለሁኝ። የኢትዮጵያ ችግር በመድፍ ነው የሚፈታው ብለው የሰላም እንግዲህ እስቲ አንድ ምሁር በተቻለ መጠን የሰላም አማራጮችን ማቅረብ ሲገባቸው በመድፍ ነው የሚፈታው ብለው ተናግረው እንደዚሁ ተችተናል አስታውሳለሁ። እና በጣም ችግር ያለባቸው ሰው ናቸው። ትልቁ የኚህ ሰው ችግር ደግሞ ምንድን ነው? ሊደግፉት የፈለጉትን ሰው የተለያዩ ፈላስፋዎችን ጥቅስ ያመጣሉ። አንድ የጀርመን ፈላስፋ ነበር እንደዚህ ብሏል ብለው ከዚህ ከአብይ አህመድ ንግግር ጋር አገናዝበው እንትን እንዲያገኝ፣ ክብደት እንዲያገኝ ለማድረግ ይሞክራሉና እንደዛ አይነት ባህሪ በየሀገሩ አንዳንድ አሉ በየሀገሩ የሚተቹ። እንደዛ አይነት ባህሪ በየሀገሩ አንዳንድ አሉ በየሀገሩ የሚተቹ፣ እውቀታቸውን እንደዚህ የሚሸጡ፣ አምባገነንን የሚያሞጋግሱ መሪዎች በየሀገሩ አልፎ አልፎ ተነስተዋል። እና ኢትዮጵያ ውስጥ ከተነሱት ሰዎች መካከል አንዱ ዶክተር ዳኛቸው ናቸው። ለእኔ በጣም ነው ማዝንባቸው። እውቀትን የተጠቀመ አንድ ሰው እየጠቀሰ ኢማኑኤል ካንት የሚባል ሰው እንደዚህ አለ፣ አብይ አህመድ ጋር አብሮ ይሄድልኛል ማርክስ ማነው ሌኒን እንደዚህ ያለ፣ ኤንግልስ እንደዚህ ያለ አብሮ ይሄዳል እያሉ ይህንን dictator፣ ይህንን መደመር የተባለ ተራ መጽሐፍ እያጋነኑ ስልጣኑ ላይ እንዲቆይ አስተዋጽኦ ለማድረግ እየሞከሩ ነው ያሉትና በጣም አዝንባቸዋለሁኝ። ገለል ብለው ብዙ ሰው አሁን ብዙ ምሁራን በሚያዝኑበት ሰዓት እሳቸው እንደዚህ ራሳቸውን ሁሉ ቆባቸው የምሁር ቆብ ወደዛ ወርውረው እንደዚህ መሆናቸው በጣም ያሳዝናል። መሳይ፣ አሳዛኝ ንግግር ነው ያደረጉት።
በነገራችን ላይ ተመልካቾች፣ አንዳንዶችም መጽሐፉን ሳታዩት ሳታነቡት እነዚህ እኮ መጽሐፉን አንብበው ነው አስተያየት የጻፉት፣ ስለዚህ መጽሐፉን አንብቦ መተቸቱ አይቀድምም ወይ ወይም ደግሞ የተሻለ አይሆንም ወይ የሚል አስተያየት ሊሰጡ የሚችሉ እንዳሉ ገምታለሁ፣ ይኖራሉ። ግን እዚህ ጋር መገንዘብ ያለብን ነገር እኛ መጽሐፉን በሚሰጡት አስተያየት አይደለም፣ አቀራረባቸው ነው። ያቀረቡት ነገር የትኛውንም መጽሐፍ ይጻፍ ከሰማይ በታች አብይ አህመድ ተጠቦም ተጨንቆም ታላቅ የተባለ መጽሐፍ የሚጻፍ የትኛውም መጽሐፍ ከምሁራን እንዲህ አይነት አስተያየት ሲሰጥ በዚህ መልኩ አይደለም። ይሄ የምሁራን አስተያየት አይደለም። ይሄ ምሁር የነካው አስተያየት አይደለም። ይሄ ትንሽ ማጎንበስ ያለበት፣ የሆድ ጥያቄ ያለበት፣ ነገ የሆነ ነገር ወደኋላ ላይ የምናነሳውም በምሁር ስም የሚንቀሳቀስ በአንድ ጊዜ ከአገዛዝ ወደ አገዛዝ በመገለባበጥ የሚታወቅ ሰው አለ፣ የዘሪሁን ተሾመ የሚባለው። ስለሱም ሰው እናነሳለን። እሱ በተለይ በዚህ የሚታወቅ ነው። በተለይ ደባል ሱሶች ያለበት ሰው ስለሆነ ለነዛ ሱሶች የሚሆን ሳንቲም ያስፈልጋል። ምንም ጥርጥር የለውም። ይሄ አሁንም በአደባባይ እንናገረዋለን። ሌላ ጥያቄ አለም። እንደ በዚህ ይህም በመናገራችን ምናልባት ስሜቱን ቆንጠጥ የሚያደርገው ሰው ካለ ለጊዜው ይታገሰን። እንደነዚህ አይነት ሰዎች የሆድ ጥያቄ፣ የተለያዩ ደባል ሱሶች ያለባቸው ለዛ የምትሆን ሳንቲም ከቤተ መንግስት ይወረወርላቸዋል። ከተከፈለው ደግሞ ምንድነው እንኳን ተከፍሎኝ ሳይከፈለኝም ስሳደብ ኖር ያለው እንዳለችው ኦቴሎ ላይ እንዳለችው አንዲት አለሌ፣ እንኳን ተከፍሎኝ አይደለም ሳይከፈለኝም ስሳደብ ነበር፣ ከከፈላችሁኝማ በደንብ ነው የምሳደበው እንዳለችው እነዚህ ከተከፈላቸው ሌላም ነገር ሊሉ ይችላሉ። ከዛ አንጻር መታየት አለበት። ምሁር ናቸው። የምሁር ጠርዛቸውን ጠብቀው መሄድ ያለባቸው ትውልድ ቀራጭ ናቸው። እነሱ በዚህ ደረጃ ካጎነበሱና ከወደቁ፣ እነሱ በዚህ ደረጃ ከተንበረከኩ፣ ሌላው እነሱ ሊያፈሩት የተዘጋጁ ትውልድ እንዴት ሊሆን ነው? ያን እኮ የሚያሳስበን። ለምሳሌ ዶክተር ዳኛቸው የሽመልስ አብዲሳ መምህር እንደነበሩ ሽመልስም ተናግሮታል፣ እሳቸውም ተናግረዋል። ስለዚህ የእሳቸው እውቀት እንደ ሽመልስ አብዲሳ አይነትን ሰው ማፍራት ከሆነ በእርግጥም ችግሩ ያለው እሳቸው ጋር ነው። ሽመልስ አብዲሳ የፍልስፍና ተማሪ እንደሆነ ይነገራል። አሁን የምናየው ሽመልስ እንኳን ፍልስፍና አይደለም በዛም ደጃፍ ያለፈ አይመስልም። ዘረኝነት የወረሰው፣ ልቡ የደነደነ፣ ኢትዮጵያ ውስጥ እንዲህ አይነት መከራ በማምጣት ኦሮሚያ ክልል ውስጥ ላለፉት 7 ዓመታት ለፈሰሰው ደም ከአብይ እኩል የሚጠየቅ ሰው ነው። ስለዚህ እኚህ ምሁር ሽመልስ አብዲሳን እንኳን አልቀረጹትም። ሽመልስ አብዲሳን እንኳን ሰው ማድረግ አልቻሉም። ለነገሩ እሳቸውም ሰው መሆን አልቻሉም። ይኸው በየቦታው ያነክሳሉ። ስለዚህ እንዲህ አይነት አስተያየት ስለሰጡ እንጂ በእርግጥም መጽሐፉን አንብቦ የመጽሐፍ ግምገማ ማድረግ ምንም ችግር እኮ የለውም። አሁን የመጽሐፍ ግምገማ አደረግን ብለው መቼም ልባቸውን ልቅ ብሏል። እንደዛም ብለው ተኩራርተው ተቀምጠው ከሆነ መለስ ብለው ከእንደገና ያደረጉትን፣ የጻፉትን፣ የተናገሩትን መፈተሽ ነው ያለባቸው። በጣም የሚያሳፍር መሆኑን ግን ህዝብ እየተናገረ ነው። ይሄ የእኛ ብቻ አይደለም። የማህበራዊ ሚዲያ ላይ ያለውንም ምልልስና አንዳንድ ነገሮችንም እየተከታተልኩ ነበር። አንዳንድ ሚዲያዎችንም እያዳመጥኩ ነበረ። መርጬ ሳይሆን ሌሎችም አካባቢ ሄጄ በጣም የሚያሳፍር እንደሆነ ነው ብዙዎች እየገለጹ ያሉት ገለጣው።
አይ አንድ ብዙ ጊዜ መሰረታዊ እንላለን እና መሰረታዊ ነገሩ አንዱ መሳይ ካንተ ካልከው በተጨማሪ አገር በግለሰብ አይምሮ አይመራም እኮ። ይሄ ቀላል ነገር እኮ ነው። በቃ በዴሞክራሲ ስርዓት ውስጥ በተለይ ብዝሃነት የሚባለው በ pluralism አስተሳሰብ ውስጥ አንድ ሀገር በአንድ ሰው አይምሮ አይመራም። አንድ ሰው ሀሳብ ሊያፈልቅ ይችላል። ያንን ሀሳብ ይዞ ወደ ፓርቲ ነው የሚሄደው። በዚህ በመድብለ ፓርቲ ስርዓት ውስጥ ፓርቲው ውስጥ ገብቶ የሀሳብ ተጨምቆ ተበልቶ ምን ተብሎ የፓርቲ document ሆኖ ሊወጣ አይችልም። የፓርቲ document ሆኖም እንኳን የሀገር ሊመራ አይችልም። የፓርቲ document ከሆነ በኋላ ወደ ህዝብ ይቀርባል። ህዝብ ደግሞ ያንን document በፖሊሲ አቅጣጫ ያየውና ይመርጠዋል። ከመረጠው በኋላ መፎርሚያው ምንድነው ያው ተብሎ ስልጣን ላይ ሲወጣ ያንን እየዘረዘረ ይጠቀምበታል ነው። ይሄ ነው በቃ ያለው አሰራር እንጂ በግለሰብ ሀሳብ አይመራም። አደጋ ስላለው እኮ አንድ ግለሰብ ሀገር 120 ሚሊዮን ህዝብ አንድ ግለሰብማ ከመራ አደገኛ እኮ። ስለዚህ ይሄንን principle የጣሰ ሲሆን ምሁራን ምንድን ነው መልሳቸው? አንድ መጽሐፍ ጽፌያለሁ ስትል አንተ በኋላ ጽፍም እንዴ ከስልጣን ስትወጣ አሁን አስፈጻሚ ነህ። አስፈጻሚ ስትሆን ምንድነው የምታደርገው? ያለውን የተተከሉ ህጎች ማስፈጸም። ጸጥታ አስከብር የሚል ህግ አለ አይደል? ያንን አስፈጽም። የወጡ ፓርላማው የሚያወጣቸው አዋጆች አሉ አይደለም? እነሱን አስፈጽም። አዋጅ የሚተክል ሀሳብ ነገር የሚያመጣ ደግሞ legislative የሚባል ቡድን አለ እዛ፣ እሱ እየሰራ ነው ያለው። እዛ ውስጥ እንደ አንድ አባል ከሆንክ አስተዋጽኦ አድርግ። በቃ እንደ ፓርቲ ይዘህ ደግሞ አንድ ሀሳብ ከመጣህ ደግሞ መጀመሪያ ያንን የያዝከውን ነገር ለፓርቲ አቅርበው። ፓርቲው አሽቶት ይሄ ነገር ጥሩ ነው ብሎ ካወጣ እንደ ፓርቲ document አድርጎ ያውጣው። የጠቅላይ ሚኒስትሩ እንትን ምን ይባላል? በጣም የሚያስገርም ነገር በቀደም የተመረቀው የዚህ ግድቡ እንትን ላይ ሰውየው በጣም ችግር እንዳለበት የሚያሳይህ ነገር የተገደበ ይሄ ጠቅላይ ሚኒስትሩ ብለው ያሳየው እንትን የለም ምንድነው በእብነበረድ የተጻፈው ስሙን አይተኸዋል? ከስር ምን እንደሚል ጠቅላይ ሚኒስትር አብይ አህመድ በቅንፍ PhD። አሁን ይሄ ምን ማለት ነው? እስቲ አሁን ዶክተር በቅንፍ ውስጥ ዶክተር በእንግሊዝኛ ይላል እንደዛ እና ይሄ አይባልም። የፖለቲካ ስልጣን የያዘ ሰው እኮ አይባልም እንደዚህ መሳይ። እንደዚህ አይነት በጣም የተዛነፉ ከስርዓት የወጡ ነገሮች ይዞ ሲሄድ ይሄ ሰው በተለይ በተለይ ምሁራን፣ philosophy የሚያስተምሩ ሰዎች፣ political science የሚያስተምሩ ሰዎች፣ መንግስት ቅርጽ የሚያስተምሩ፣ ህግ የሚያስተምሩ ሰዎች መጻፍ አለባቸው፣ መቃወም አለባቸው። ምክንያቱም ተጽዕኖ ሰፊ ስለሆነ፣ የሚያመጣው ችግር ብዙ ስለሆነ፣ ልምዱም ጥሩ ስላልሆነ። አሁን እሱ ጻፈ፣ ሽመልስም በክልሉ አንድ መጽሐፍ ይጻፍና እንግዲህ በቃ ኦሮሚያ ክልል የምትመራው በዚህ ነው እያለ የሆነ ነገር ደግሞ ይበል። ፖሊስም እንደዛ ያድርግ፣ የተጻፈውን ትቶ ማስፈጸምን ትቶ ሌላ ነገር ይጻፍ። እንደዚህ አይነት ልምድ የለም እና ይሄ ትልቁ ነገር ይሄ ነው። ሀገር በአንድ አእምሮ አይመራም እና ያንን መቃወም ነበረባቸው እኚህ ሰውና ሲበዛ ጥቅመኛ ሆነው ነው ያየሁት። አዝናለሁ። ይህንን ቪዲዮ የሚያዩ ከሆነ ዶክተር ዳኛቸው በጣም የሚያሳዝን ነገር ነው እያደረጉ ያሉት። እኔ መብታቸውን መግፋቴ አይደለም። አንድ ሰው በዚህ መጽሐፍ አንብቦ የሚገባ ትችት እንደ ምሁር ቢሰጥ ደስ ይለኛል። ግን ሲበዛ አድርባይ መሆን፣ ሲበዛ dictator አምባገነንነትን እንደው philosophy ትምህርት እየጠቀሱ መደገፍ በጣም ያሳዝናል።
ያው መልስ ለመስጠት መምጣታቸው አይቀርም። ዶክተር ዳኛቸው ብዙ ጊዜ እንዲያደርጋሉ። የሆነ አንድ YouTube channel አለ። እዛ መጥተው ደግሞ ለዚህ ስድብና ሌሎች ነገሮችን ጨምሮ ይመጣሉ። ችግር የለውም። እሱ ህዝብ ነው ፍርዱን የሚሰጠው፣ ህዝብ ነው ዳኝነት የሚቀመጠው። ማንን እየታዘበ እንዳለ በቅርበት መስማት ካልቻሉ እንግዲህ በየሰፈሩና መንደሩ የሚባለውን የሚከታተልላቸውን ሰዎች መድበው ምን እየተባሉ እንዳለ መረጃውን ቢሰበስቡ ጥሩ ነው። እኔ ለዚህ ራሳቸው በገዛ እጃቸው የምሁርነትን ካባ አውልቀው አንድ ይሄ አብይ የሚባል ጀብራሬ ከየት መጥቶ አወናብዶ ስልጣን ላይ የወጣ ከእውቀቱም ከልምዱም ምን ውስጥም የሌለን ሰው ለማመስገንና ለማወደስ በዚህ ደረጃ ብዙ ጊዜ ብለውታል እኮ፣ እኔ የአህመድ ልጅ ይሻለኛል ከካሴ ልጅ ከነጋ ልጅ ብለው በአደባባይ አብይ አህመድን ጣዖት አድርገው የተቀበሉ ሰው ናቸው። በምሁር ደረጃ ግለሰብን እንደዚህ ማምለክ ከመጣ እንግዲህ የተዋረዱት በገዛ እጃቸው እሳቸው ናቸው። እኛ ምን እንተባበራቸው? ራሳቸውን አቅልለው እንዴት እኛ ከፍ እናድርጋቸው? ክብራቸውን አልጠበቁምና። ለማንኛውም ሌላ አንድ ምሁር የፍልስፍና መምህር እንደነበረ ነው። ከ42ቱ ከዩኒቨርሲቲ ከተባረሩት ህወሓት ስልጣን በያዘ ጊዜ አንዱ ነው ዘሪሁን ተሾመ። ፍልስፍና መምህር እንደሆነ ይነገራል። በ class ውስጥ ባለው አቅም ብዙ ሰዎች ያመሰግኑታል። እኔም በአንድ ወቅት ላይ ከባለቤቱ ዛሚ ፐብሊክ ከሚባል ድርጅት ውስጥ አብረው ይሰሩ ነበር። ሚሚ ስብሐቱ የምትባል የቪኦኤ ጋዜጠኛ የነበረች የእሷ ባለቤት በነበረ ጊዜ አንድ ላይ ስልጠና ሊሰጡን አዋሳ መጥተው ነበርና አይቼዋለሁ። የሚናገራቸው ፍልስፍናዎቹ ጥሩ ናቸው፣ ግን የሚታወቅ ነገር አለ። ማንን ተጠግተው እንደ ሀረግ ተጠምጥመው መንግስት ላይ አገዛዝ ላይ ገንዘብ የመሰብሰብ ሀብት የማጋበስ ሩጫ ላይ ነበሩ በወቅቱም። ያ ነገር አልተዋቸውም። ከመንግስት ጋር ተጠግተው ለዘመናት ብዙ ነገር አድርገዋል። ከዛም የአብይ አህመድ አገዛዝ ሲመጣ አኩርፈው እዚህ ዋሽንግተን ዲሲ የተወሰነ ጊዜ አድብተው ከቆዩ በኋላ ተመልሰው ማለያ ቀይረው የገቡ ሰው ናቸው ዘሪሁን ተሾመ። እንግዲህ አብይ አህመድ የጻፈውን መጽሐፍ በዚህ መልኩ ነው ያንቆለጳጰሰው። እናዳምጠው።
ንስር ከእንስሳት በሙሉ ብዙ እንስሳት አይደፍረውም። ንስርን ግን አንድ እንትን ይደፍረዋል። እሱም ቁራ ይባላል። Crow። So ምንድን ነው ቁራ የሚያደርገው? በተቻለው መጠን የንስሩ ጀርባ ላይ ይሳፈርና ማጅራቱን እየቆረቆረ እየቆረቆረ ይሄዳል። የዚህን ጊዜ ንስር የሚያደርገው አይታገልም፣ ሊጥለው አይወራጭም። በተለያየ ወቅት አንስቶታል ጸሐፊው በግልም interview። በጣም በከፍታ ይበራል። በጣም ቁራ ከተወሰነ ከፍታ በኋላ መተንፈስ አይችልም። ከዛ ተምዘግዝጎ ይወድቃል። መዓት ዶፍ ዝናብ እየዘነበ የማይጠለል ቢኖር ንስር ነው። የሚያደርገው ከዳመናው በላይ ይሄዳል። የመደመር መንግስት መጽሐፍን ለመጻፍ ይህን አይነት ንስራዊነት ይጠይቃል። ያንን አይቻለሁ ለማለት ነው።
ገለታው እንግዲህ ንስሩ አብይ አህመድ ነው። በነገራችን ላይ ብዙ ጊዜ ለገሰ ቱሉም ከዳመናው በላይ የሚለውን ነገር ያስታወስክ መስለኝ። አሁን ማነው የዘሪሁን ተሾመን ንግግር ስትሰማ እንደዚህ ነው ያለው፣ አብይ አህመድ ከዳመናው በላይ ንስር ነው፣ ያንን ነው ያየሁት አለ። ቀደም ሲል እንዳልኩት ነው፣ ግለሰቡን እዚህ ባልተገባ ነገር ለመግለጽ አይደለም፣ የሚገባው ትክክለኛውን ብዙ ሰዎችም የሚያውቁት ማንነቱ ነው። ለከፈለው ሁሉ የፈለገው ያ የከፈለው ሰው የሚፈልገውን ነገር ለመናገር ምንም ነገር የማያቅማማ ሰው ነው። እንዳልኩትም በብዙ ደባል ነገሮች፣ ሱሶች የሚሰቃይ ሰው ነው። እውቀት አለው፣ ምንም ጥርጥር የለውም። እውቀት አለው፣ ልምድ አለው፣ ብዙ ነገር አለው። አንዳንድ ጊዜ እውቀትም ልምድም ኖሮ ነገር ግን በእንደዚህ ባልባሌ ነገሮች ያንን እውቀትን እየሸጥክ የምትኖር ከሆነ ጥፋት ነው የሚሆነው። አሁን ይሄ ሰው የጥፋት መስመር ላይ ነው የሚገኘው። አንድ አብይ የሚባል ሀገር ሊያጠፋ ቆሞ የተነሳን ሰው እንደዚህ ከግራና ከቀኝ እየደገፉት ሰውየው አየር ላይ ነው የተንሳፈፈው። አብይ አህመድ ያልጠበቀው እውነት ለመናገር ትልቅ ብስራት ነው የሆነለት በእንደነዚህ አይነት ሰዎች። እነዚህ ሰዎች እኮ በአንድ ወቅት ላይ ብዙ ብዙ ነገር ማድረግ የሚችሉ ተብሎ ተስፋ የሚደረግባቸው ሰዎች ናቸው። ግን ዛሬ ለዚህ ሰው ተነጥፈው ይህንን ትንሽ ሰው እንደ ፊኛ ነፍተው ነፍተው ጋራ አሳክለውታል። እንዴት ብሎ የሰውዬ ይቀመጥ? ለማንኛውም ይህም ሰው ተመሳሳይ መወድሰ አብይ ይዞ ነው የመጣው። ባዶ ምንም ነገር የሌለው አብይን የማይገልጽ ኢትዮጵያን ግን ዋጋ እያስከፈላት ነው ያለው።
አይ መጨረሻ ላይ ያልከው ነገር በጣም important ነው መሳይ። አንዳንድ ጊዜ ሰዎች የማይሆን ነገር ይሰጡትና አንድን ሰው በቃ ከሚገባው በላይ እንዲጋልብ ሊያደርጉት ይችላሉ እና ተጠያቂው ያ ሰው ብቻ ሳይሆን እነዚህም ሰዎች ይሆናሉ። አሁን እስቲ አንድ መሪ ህዝብ ትቶ ህዝብ በዝናብ እየተደበደበ እሱ ትቶት ከሄደ ምን ይጠቅማል? አሁን ይህን ምሳሌ ብለው ምን ያቀርቡታል መሳይ? ከህዝቡ ጋራ ዝናብ ካለም ዝናብ አብሮ እንትን እየተባለ መሆን አለበት እንጂ ህዝብን ጥሎ የሚሄድ ሰው ይሄ ምሳሌ analogy ው ራሱ ትክክል አይደለም ማለት ነው። በሀሳብም ቢሆን አብሮ ተያይዞ እያስተማረ እየተማማረ አብሮ መሄድ ነው ያለበት እንጂ ትቶ ከሄደማ ምን ዋጋ አለው? እኛ እኮ አሁን አንዱ ትችታችን እኮ ብልጽግና ሌላ island ፈጥራችኋል፣ ሌላ ደሴት ፈጥራችኋል፣ የህዝቡን እንትን አትረዱም፣ ረሃብ አትረዱም። አረ ተቸግሯል፣ የተፈናቀለ ሰው አለ፣ ችግር አለበት ሲባል እናንተ ስለ ብልጽግና ነው የምታወሩት፣ ሌላ ደሴት ላይ ነው ያላችሁት የሚል ትችት ይተቻሉ ብዙ ጊዜ። እና እነዚህ ሰው ደግሞ ትተው መብረር ነው እያሉ ነው ያሉት። እና ከህዝብ ጋር ዝናብ የማይመቱ መሪዎች ከሆኑ ከበረሩ ይህን ጠቃሚ እኮ አይደለም፣ በእውነት ጥሩ ምክርም አይደለም። በአጠቃላይ ግን እንደዚህ እያደረጉ አንድን የፖለቲካ ስልጣን የያዘ ሰው መንፋት፣ በእጁ ታንክ አለ፣ መድፍ አለ፣ የዚህ ሰው በቀላሉ ማዘዝ የሚችለው ብር አለ።
እና እንደዚህ ማድረግ ጥሩ አይደለም። Critical support ምሁራን ሲሰጡ የምናውቀው መሰለኝ። Critical support ድጋፋቸው በጣም በጥበብ የተሞላ ትችት እየሰጡ አገም ጠቀም እያደረጉ ሲመክሩ ነው የምናየው እንጂ ምንም እንዳልተሳሳተ ሰው እያደረጉ ይሄንን ሰውን ይሄንን ልጅ አበላሹት። በጣም እዳው ለማን ነው? ለኢትዮጵያ ሕዝብ ሆነ። ተመልከት፣ አሁን በሙሉ የሚናገራቸው ንግግሮች እነዚህ ሰዎች የሚሉትን እኮ እየደማመረ ነው። መደመር የሚል መሳይ መቀነስን ጠላ። ስለዚህ ጌታቸው ተቀንሶ መኖር አልቻለም። ሙልጭ አድርገው አሰቃይተው ደመሩት። ይኸው አሁን ኮሪደር ኮሪደር ያሰኙት ጀመር። ነጠሉት፣ ከህዝብ ገደሉት። እና ይሄ አስተሳሰብ ከኢትዮጵያ ውስጥ የኢትዮጵያን ዲሞክራሲ ኢንች ሊያራምድ አይችልም። መሳይ።
ገለታው፣ እንግዲህ በእንደነዚህ ሰዎች ንግግሮች ሙቀት የተሰማው አብይ አህመድ በኋላ ላይ ወደ መድረኩ ወጥቷል። ወደ መድረኩ ወጣና እንግዲህ ከዚህ በላይ ምን አንሳፈፉት እኮ ሰውየው ከሚገባው በላይ ምንድን ነው አይጥ የሆነን እንደ ዝሆን አሳክለ ስታቀርበው የሚሰማው ስሜት ማናችንም በተፈጥሮ ሊሰማን የሚችል፣ ያንን መቆጣጠር የማይችል ሰው እንደ አብይ አይነቱ ደግሞ ሀገር ሊያጠፋበት ነው የሚጠቀመው። እንዲህ አይነት ውዳሴ፣ ከንቱ ውዳሴ የሰማው አብይ አህመድ መድረኩ ላይ ወጥቶ የተናገረው ብዙ ነገር ነው። ቀደም ሲል አንተ እንዳልከው ከመጽሐፉ ጋር የማይገናኙ ብዙ ነገሮችን አንስቷል። ስለ ስንዴውም አንስቷል፣ ስለ ኮሪደሩም አንስቷል። ሁል ጊዜ ንግግር ባደረገው ቁጥር የማይቀሩ እነዚህ ጉዳዮች አሉ። ግድቡንም አንስቷል። በነገራችን ላይ ግድቡ ላይ አንተ አይደለህም በዚህ አንጻር አስተዋጽኦ ጎልቶ መጠቀስ ያለበት፣ በኩል ድርሻ ሁላችሁም መሪዎች ያላችሁን ድርሻ እኩል ኬኩን ቁረሱና እኩል ታሪክ ተካፋይ ሁኑ ሲባል የለም፣ እኔ ከሞተበት አላዛርን ከሞተበት ኢየሱስ እንዳዳነው እኔም ግድቡን ከሞተበት ያነሳሁት እኔ ነኝ፣ እኔ ነኝ መመስገን ያለብኝ ብሎ ሚዲያውንም ባለስልጣናትን በሙሉ ፎቶ እያደረጉ እሱን በግጥምና በዜማ እንዲያወድሱ ካደረገ በኋላ ህዝብ ግን የሰጠው ግምት አለ። ያንን ሲረዳው ምን አለ? የታሪክ ሽሚያ ውስጥ ገብተዋል። ዋናው ጉዳይ እኮ ማጠናቀቅ ነው። ባይጠናቀቅ ኖሮ ሽሚያ ውስጥ አንገባም ነበረ የሚል ደግሞ ትንሽ መፈናፈኛ የምትሆን መከራከሪያ ይዞ መጥቷል። ስላጠናቀቅ ነው ነው የተከራከርንበት አለ እና የማንን ጎፈሬ ሊያበጥር ነው? የተጀመረ ነገር እኮ ያልቃል። ዋናው እሱ ማድረግ ያለበት በታሪክ ሂደት ውስጥ እያንዳንዱ አስተዋጽኦ ያደረጉትን በኩል ድርሻ ስማቸውና ታሪካቸው እንዲዘከር፣ እንዲታወስ፣ እንዲመሰገኑ ማድረግ ሲገባው እኔ ብቻ ካልታወቅኩ፣ እኔ ብቻ ነኝ የዚህ ፈጣሪ፣ የእኔ legacy ብሎ ራሱን ከፍ ማድረጉ ነው ችግሩ እንጂ እኩል ኬኩን መቁረስ ቢችል ኖሮ ይሄ ሁሉ ባልመጣበት ነበር። ለማንኛውም ይህንን ለመከላከልም የተወሰነ ንግግር ያደረገበትን ሰምቻለሁ። ከኤርትራም አንጻር አንስቷል። ገመዱን በጥሶታል። ይሄ የኮሪደሩ የሚንሾኳሸኩትን በየስብሰባ በር ዘግተው የሚነጋገሩበትን አደባባዩ አውጥተው ቀይ ባህር የራሳችን ነው፣ የራሳችንን መጠየቅና የራሳችንን መውሰድ ለምን ያስፈራናል በሚል ወኔ ለመቀስቀስ የሄደበት ርቀት አለ።
ዛሬ የኛ የሆነውን ቀይ ባህር መልሶ ለመጠየቅ የሚሰጋ የሚጠራጠር ትውልድ መፈጠሩ የስነ ልቦና ስብራት አካል ነው። አንችልም ብሎ ነው የሚያስበው። እኔ ላረጋግጥላችሁ እወዳለሁ፣ ኢትዮጵያ ትችላለች።
እንግዲህ ገለታው ሁሉ ነገር አሁን የምናየው አቅጣጫ ማስቀየስ ነው። ትኩረትን ወደ ሌላ ነገር መውሰድ ነው። እኛም ይኸው በእሱ አጀንዳዎች እኮ ተውጠን አብረን ከበሮውን እየደለቅን ነው። ያሳዝናል። ግን እግር በእግር እየተከታተሉ ማጋለጥም አንድ ነገር ነው። ይሄ ሁሉ ሌላ ነገር አይደለም፣ የምርጫ ቅስቀሳ ነው። ለማንኛውም ከኤርትራም አንጻር የተናገረው አለ፣ ብዙ ነገር አንስቷል። እንደውም የእሱ መጽሐፍ በኢትዮጵያ ብቻ ሳይሆን ለሌላውም ፍቱን ሊሆን እንደሚችል፣ ወደ ሌላው ዓለምም መሰራጨት እንደሚችልና ለነዛ መፍትሄ ሊሆን እንደሚችል ሁሉ በድፍረት የተናገረበት፣ በዚሁ ከቀጠልንና ብልጽግናችንን ካረጋገጥን ገንዘብ ኖሮን ጎረቤታችንን የምንደግፍ፣ እርዳታ ሰጡ የምንባል የሚያደርገን ይሆናል ብሎም የተመጻደቀበትን ንግግር ነው ያደረገው። ምን አለ መጀመሪያ ሀገር ውስጥ 30 ሚሊዮን ኢትዮጵያውያን የአስቸኳይ ምግብ እርዳታ ያስፈልጋቸዋል። ከረሃብ ጋር ተፋጠዋል። እየሞቱ ነው ሰዎች ያሉት። ለእነሱ ለምን አይደርስላቸውም? 5 ሚሊዮን ኢትዮጵያውያን ከመጠለያቸው ወጥተው አሁን የሀገር ውስጥ ተፈናቃይ ሆነዋል። ለእነሱ መጠለያ ለምን አይሰጣቸውም? ለምን ወደ ቤታቸው አይመልሳቸውም? ለማንኛውም በአጠቃላይ በኪሳራ የተሞላ፣ ኢትዮጵያን የማይገልጽ፣ ህዝቡን የማይገልጽ፣ አንድ ራሱን ንጉሥ አድርጎ የመጣን ግለሰብ ለማመስገንና ለማወደስ የተዘጋጀ መድረክ እንጂ ለኢትዮጵያ ሕዝብ ለኢትዮጵያ አጠቃላይ የሚፈይደው አንዳች ነገር የሌለውም የምርቃት መርሃ ግብር ነው ማለት እንችላለን። ገለታው።
አዎ፣ በአጠቃላይ ኢትዮጵያ በዚህ በአንድ ሰው መጽሐፍ አትመራም። እንደዚህ ያነሰች ሀገር አድርጎ ማቅረብም ትክክል አይደለም። በእውነት ሀገር በአንድ ሰው ዝም ብሎ ቢሮ ውስጥ ጽፎ ጠቅላይ ሚኒስትሩ ጽፈዋል ይህንን መርህ እናድርገው አይባልም። ማሳነስ።
በነገራችን ላይ ገለታው እሱም ራሱ አከራካሪ ነው። እሱ ጽፎታል አይደለም ግዴ ለሚጻፈው ብለን ነው አሁን እየተነጋገርን ያለ ነው እንጂ በትክክልም አሁን መደመር 2 መደመር 3 እንትን ተሰጥቷቸው ርዕስ ተሰጥቷቸው የኢኮኖሚውን ጉዳይ ከሌ የእንትኑን ጉዳይ ከሌ ይጻፍ ተብሎ ርዕስ ተከፋፍለው የተለያዩ ሰዎች ድምር ውጤት ነው መጽሐፉ። እሱም ስለ መጽሐፉ ገና ወደፊት ብዙ ነገር እንሰማለን። እንኳን ይሄ መንግስት ሆኖ የጻፈው አይደለም፣ በፊት እርካምና መንበር ብሎ የጻፈው መጽሐፍ የሰው መጽሐፍ እንደሆነም ሰምተናል። እንዴት ተደርጎ የእጅ ጽሁፉ ተሰርቆ አብይ እጅ እንደገባ፣ በዚህ ውስጥ የነማን እጅ እንዳለበት የባለቤቱን ጨምሮ የሽመልስ አብዲሳ ሚስትን ጨምሮ የሌሎች እጅም ያለበት ጉዳይ ነው። ስለዚህ መጽሐፉንም ሰርቆ ነው፣ ሊታተምም ከቻለ በስሙ ታትሞም ሊሆን ይችላል። ምንም ይሁን ግን ራሱ የሚጻፈው በዚህ ደረጃ ግን የኢትዮጵያ ሕዝብን አጠቃላይ ሁኔታ ሸፍኖ ይሄ ብቻ መወያያ ይሄ ብቻ አጀንዳ ሆኖ ሕዝብን ምንም ምንድነው የደላውና የተረፈው አድርገው ማየት የለባቸውም። የኢትዮጵያ ሕዝብ ብዙ ጉዳዮች አሉበት። ብዙ የሚያሳስብ የሚያስጨንቁት ጉዳዮች አሉ። የአብይ መጽሐፍ ይህን ያህል ቦታ ሊሰጠው አይገባም።
አዎ፣ ጊዜ የተረፈው መቼም ዘና ያለ መሪ ያላት ሀገር ኢትዮጵያ ብቻ ናት። ቁጭ ብሎ መጽሐፍ የሚያጽፍ እንደዚህ የሚያህል ጥራዞች መጽሐፍ በየአመቱ አንዳንድ መጽሐፍ የማለት ያህል ነው እንግዲህ በአንድ አመት ተኩል አንድ መጽሐፍ ማለት ነው። የሚጽፉ ሰዎችም ያውቁታል ስንት ጊዜ እንደሚወስድና ጽፎ ከሆነ እሱ ጻፈው የሚባል ከሆነ ራሱ አንዱ የሚያሳዝነው ነገር ሌላ ስራ ትቶ ይሄን የሰራ ነው የሚልም ነገር ሊመጣ ይችላል። ብቻ ግን important ኡ ነገር ይሄ የስነ መንግስት ጉዳይ መነሳት አለበት። ህዝብ የበላይነት አለ ማለት በምርጫ ጊዜ የሚያቀርበው አንድ ፓርቲ አንድ document ይኖራል፣ ያንን ይሰጠዋል፣ ያንን ይሰራል በቃ እንጂ ቁጭ ብሎ ስልጣን ላይ አዳዲስ ሀሳብ እያመጣ ሲፈልግ አንዱን እየጣለ ሲመረጥ ኢህአዴግ ነበር፣ በኋላ ደግሞ በመሃል ብልጽግና እየሆነ ምናምን የሚቀጥልበት ሁኔታ ሊኖር አይችልም እና ይሄ ትልቅ መዛባት ስለሆነ እንደሱ ላይ ምሁራንም እንድትጽፉበት እንድትተቹ ያስፈልጋል የሚል ነገር ለመጨመር ነው በአንተ ላይ መሳይ በዚህ ጉዳይ ላይ።
እንግዲህ ገለታው በተለያዩ ርዕሰ ጉዳዮች ላይ ዛሬ በአንከር መረጃ ክፍለ ጊዜ ቆይታ እናደርጋለን ብለን በመግቢያችን ገልጸን ነበር። ነገር ግን ካለው ሰዓት አንጻር ሌሎች ርዕሶችን የምንነካ አይመስለኝም። የፋኖች ጉዳይ አለ፣ በጣም መወያየት የሚገባን እንግዲህ ነገ ከነገ ወዲያ እናነሳዋለን። እሱን ጨምሮ እንደዚሁም ከኤርትራ ጋር በተያያዘ እየተነሱ ያሉ አንዳንድ ጉዳዮችም አሉ። እነሱንም በተመለከተ ሌላው ታላቅ ኢትዮጵያዊ ከዚህ ዓለም በሞት ተለይተዋል። የቀድሞ ሰራዊት ከፍተኛ አዛዥ ናቸው። ብርጋዴር ጀነራል ውበቱ ጸጋዬ ከዚህ ዓለም በሞት ተለይተዋል። በኢትዮጵያ የጦር ሰራዊት ታሪክ ውስጥ ጉልህ ድርሻ ያላቸው ኢትዮጵያዊ የጦር መሪ ናቸው። በወታደራዊ እውቀቱም ውጭ ሀገር ሄደው የተማሩ፣ በተለያየ የግዳጆችም እንደዚሁ በኃላፊነት በአዛዥነት የሰሩ ናቸው። በኮንጎ ድረስ ዘምተው ኢትዮጵያን በሰላም አስከባሪ ሰራዊት ስሟ እንዲጠቀስ ካደረጉ የጦር አመራሩ አንዱ የነበሩ ናቸው። ብርጋዴር ጀነራል ውበቱ ጸጋዬ መጽሐፍም የጻፉ ናቸው። እኚህ ኢትዮጵያዊ የጦር መሪ እንግዲህ ባደረባቸው ሕመም ሕክምና ሲከታተሉ ቆይተው እዚህ አሜሪካ ሕይወታቸው ማለፉን የሰማ ነው። ለመላ ቤተሰቦቻቸው፣ ለትግል ጓደኞቻቸው የመጽናናትን እንመኛለን። ለእሳቸውም ሰላማዊ ረፍት እንዲሆን በዚህ አጋጣሚ ምኞታችንን እንገልጻለን። ገለታው እንግዲህ በዚሁ እናበቃለን። ዝግጅታችንን ጨርሰናል።
እሺ፣ አመሰግናለሁ መሳይ። መልካም ቀን ለአንተም ለአድማጭ ተመልካቾች ሁሉ።
ተመልካቾቻችን እንግዲህ በዚሁ የዛሬውን አብቅተን እንሰናበታችኋለን። የዛሬ የዘለልናቸውን ርዕሰ ጉዳዮች ጨምሮ ሌሎች አዳዲስ ክስተቶችን ይዘን በነገው የአንከር የመረጃ ክፍለ ጊዜ እንጠብቃችኋለን። ለዛሬው በዚሁ አበቃን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።